ይታፈር ተከንፈር ይላል የሀገራችን ሰው ማለት ነው። እና አበቦች አበቡ ንቦች ገቡልሽ፣ አበቦች ገቡ፣ አበቦች አበቡ ንቦች ገቡልሽ። እንግዲህ ዳይመንዷ መርተባ ያለሽ መቼም ቆንጆ ሰው መቀመጫ የለውም ማለት ነው። የባቄላ አበባ የመሰለው ጥርሷ አሁንም አሁንም ዳይመንዷ ዳይመንዷ ትናገረው እሷ ዳይመንዷ ዳይመንዷ ትኑርበት እርግቧን እርግቧን እንላለን። እና አንዳንድ ሰዎች ተቆርጡት ትቆርጡት ትቆርጡትና ተፈልጡትና ያንን ሰው ትጥሉትና ታደክሙትና ስለ ልቦናውን ማንነቱን ትጥሉትና ከወደቀበት ተንገዳግዶ ከአቀበቱ ወጥቶ ከተራራው ላይ ሲሆን ማለት ነው። ያንን ሰው ድጋሚ ልትጥሉት እንደፋደፋላችሁ። ይሄ መቼም አይሳካላችሁም። አላህ ለባብ እግር ያልሰጠው የልቡን አይቶ ነው ይባላል። መቼም ለእናንተ አልነግራችሁም። አላህ ሱብሃነሁ ወተዓላ ለባብ እግር ያልሰጠው የልቡን አይቶ ነው። ተንሻሎም አሁንም አላረፈም ስለሚጠቃ ያንን ሰው ጠቅቶ ስለሚያደማ የጭቃ ሾህ ስለሆነ ማለት ነው። ዝምታ ወርቅ ነው። የምትከበሩት በከንፈራችሁ ነው። የምትከበሩት ባፋችሁ ነው። የምትከበሩት በማንነታችሁ ነው። በፈለገችው ጋር ትስራ። እንደፊቱ አሳልፈን ሰተን ወይ ልናስቀጠቅጣት ወይ ልናስደበድባት ወይም ደግሞ የሆነ ነገር በፈለገችው ጋር ትስራ። እንኳንም ውቤ ጋር ቀርቶ ፈለገችው ጋር ትስራ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የጎጃም ቤተሰቦች በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ይብዛልኝ። አመሰግናለሁ ለሀሳብ ላስተያየታችሁ። አውቃለሁ፣ ይገባኛል። ለይታችሁ ማወቅ አለባችሁ። የስራ ባልደረባና ሁለት ፍቅረኛሞችን ለይታችሁ ማወቅ አለባችሁ። አንድ ሰው በፍቅር ታመም ያለው ታለ ያንን ሰው ግድ ነው ማስታረቅ። አንቺም ተረጁ ፍቅሩን። ሰው ወደደው ሰው ጋር ነው የሚኖረው አሉ ረሱል ሰለላሁ ዐለይሂ ወሰለም ዐለይሂ ሰላቱ ወሰላም። ያ ሰው ከማይወደው ሰው ጋር መኖር አይችልም፣ ወይም ፍቅር መቀጠል አይችልም። ወላኪን ግን ሁላችሁም አህመድ ፈኪ አህመድ ፈኪ። ስለዚህ ከቻላችሁ ኢንሻአላህ አስታርቋቸው። ደግሞም በቅርብ አንድ ላይ ይመጣሉ። ይህ የሚያጣላም ነገር አይደለም፣ የሚካበድም ነገር አይደለም። የሰው ልጅ ከዚህ ቀደም እኮ ተጣልተው አፉ ተባብለው ታርቀው አንድ ላይ መጥተው ነበረ። ነገም ደግሞ ያ ቀን ይመጣል። ታግሶ በተስፋ መጠበቅ ጥሩ ነው። አሁን ግን ሙቤ ጋር አትሰራም። ሴቶቹም ወንዶቹም ተነስተው ዛቻ record ይደረጋል። ከሷ ህይወት ውጣ፣ ሂድ በቃ እንዴ ምን አደረገቻችሁ? ችል ታዋት ትስራበት። ሰው ያስፈልጋታል። እውነቱን አዎ ሰው ያስፈልጋታል። አዎ ሰው ከጎን ሆኖ ያስፈልጋታል። ትስራ። ይሄ ደግሞ ምናልባት የ audience ጥያቄ ሊሆን ይችላል። ምናልባት የ family ጥያቄ ሊሆን ይችላል። እና ፈኪ ሂጂና ገደሉ ገብተሽ ተመልሰሽ ነው ብትሏትኝ እናንተ የምታደርግ ይመስላችኋል? የራሱን ህይወት የሚመራው ያ ሰው ነው። ያንን ሰው የምትገድፉት ከሆነ ከጎኑ የምትሆኑ ከሆነ ከነቆሻሻው ይሄ ለእናንተ ይጠቅማችኋል፣ ለእኔ አይደለም። ያንን ሰው መገደፍ ካለባችሁ ከጎኑ መቆም ከፈለጋችሁ ከነቆሻሻው ከነዝባለው ነው። ምክንያቱም ውጤት ስለሚመጣ መጨረሻ ላይ እንዲህ ሴቶቹም ወንዶቹም record እያደረጉ ለሙቤ እንደው እንገልሃለን ከእሷ ህይወት ውጣ። ምን አድርጓል? ይሄ የስራ ባልደረባ አይደሉ እንዴ? ወይ ፍቅር ልቀማ ነው አላለ፣ ወይ ወስዳለሁ አላለ። ይሄ የስራው ባህሪ ነው። የስራው ባህሪ ነው። በቃ እሷ ከሌላ ሰው ጋር አትታይም ከአህመድ ውጭ ተባለ። እኔ አህመድና ፈኪ ቢመጡ እኔም ደስ ይለኛል። እኔም እንደናንተ ግን ደግሞ የዛቻው ይቅር። በተለይ ሴቶች ምላሰኞች ናችሁ። እኔ አህመድና ፈኪ ላይ ጥላቻ የለኝም። ደስ ነው የሚለኝ። ያውን ቢመጡ ደስታ ነው የምሞተው። አንድ ላይ ቢመጡ ሁለታቸውም እንዲጠቀሙ የምፈልግ ሰው ነኝ። እኔም እንደናንተ ነኝ። ሚዲያ ላይ ተቀባይነትም ስላላቸው ደስም ስለሚሉ ለሚዲያውም ድምቀት ስለሆኑ ገባችሁ አይደል? ግን ዛቻው ከምን የመጣ ነው? ችሌ ከሌላ ሰው ጋር ትስራ፣ ከሌላ ሰው ጋር ትምጣ። ለምን ለምን? ኧረ አያችሁ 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 አይደለ? በዚህ ልክ ነው የልጅቱ ምቀኛ ያላት ማለት ነው። በዚህ ልክ ነው ልጅቱ ምቀኛ የሰፈረባት ሰው ከሰው አፍ ከሰው ዓይን አላህ ይጠብቃት፣ አላህ ይጠብቀን። እኔንም እናንተንም እሷንም። 100K እስከ ዛሬ ድረስ ያልሞላችሁ ለዚህ ነው እንጂ ከ100K ይበልጣል የእሷ ቤተሰብ እኮ።
ተመልከቱ። ለዚህ ነው ልጅቱ ማታድገው። በሏት፣ መጠመጧት፣ በቃ አሟሟት እኮ እያየናት። ምን አደረገቻችሁ? ወጣት ልጅ ጩጬ ልጅ ናት። ብትሰራ ምን ችግር አለው? አንድ ሙስሊም ወንድሙ ጋር መጥቶ ቢሰራ ጥሩ ነው። ውጣ ከሷ ህይወት ውጣ። ግን እንደው ለሰው አታዝኑ? ሴቱ ናችሁ፣ ለሴት አታዝኑ? የስራ ባልደረባ አይደሉም። የወደንስ ጥያቄ ነው ይሄ። ኑ እሱ ጋር ከአንዱ ከአንዱ እያላችሁ ደግሞ ስሩ። ከጉታጀሮች አትማሩም እንዴ? ከጉታጀሮች አትማሩ? አንዴ ጠለፋት፣ አንዴ ወሰዳት፣ ተከሌ ወሰዳት፣ ተከሌ ጠለፋት እያሉ ይኸውላችሁ ምን ያደረገቻችሁ ይህች ምስኪን ልጅ? እሺ እማን ጋር ትምጣ ታዲያ? አህመድ ጋርና አህመድ ጋር ብቻ ነው መስራት ያለባት እሷ እኮ። ከቻላችሁ ማስታረቅ ኑ ብላችሁ መምከር ደግሞም ይመጣሉ። አስተካክለን እንመጣለን ብላለች እሷ ራሱ። ፈኪ ራሱ አስቀምጥላችኋለሁ voice ወላሂ ነው የምላችሁ። እኔ የወደንስን ጥያቄ አስተካክላችሁ ነው ቶሎ ኢንሻአላህ። ይህ ግልጽ ነው የምነግራችሁ። እኔ ጠይቁብኝ እሷን ነው ኑ ቶሎ አህመድ ጋር አስተካክላችሁ ሌሎቹም ጋር እንደዚሁ እየሰራችሁ እሱም አንቺም እሱም አስተካክላችሁ ነው ቶሎ እሺ ነው ያለችው ፈኬ። ይሄ ነው ምላሽዋ። እናንተ ግን በጥላቻ በጥላቻ ተሞልታችሁ ሴቶች ወንዶች አለቅላቂ ደግሞ ወንዶቹ የምታለቀልቁት ምንድን ወሰኮች ምን አድርጋችሁ ነው? ምን በድላችሁ ነው? ሰርታ እንዳትለወጥ ሰርታ እንዳትጠቀም ሰው ከጎኗ እንዳይሆን መብቷ ነው። የሰው ላይ በራሱ ነው የሚኖረው። በራሷ ነው የምትንቀሳቀሰው። በራሷ confidence ነው የምትሰራው። በራሷ መብቷ። I don't care መብቷ። ኧረ እባካችሁ እናንተ ከዛ ትኩም ከዛ ትኩም ከዛ ትኩም አድርጋችሁ ልታስቀምጡ ታስራችሁ ሂጂ ምድረ ቅንቅና። እሷ ከወደደችው ጋር ነው መስራት የምትችለው። እሷ ከወደደችው ጋር ነው መኖር የምትችለው። ያማችኋል። በቃ እዚህም እዛም ሆና ተፈጥፍጣ ልትወርቅላችሁ ነው። ገፍተው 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 ልቧን ካደሟት በኋላ አሁን ልትነሳ ስትል እንደገና ድጋሚ ልትጥሏት አይሳካላችሁም። ይሄ እረፉ፣ ትስራበት፣ የምን እረፉ፣ ትስራበት። ስነ ስርዓት ያዙ። ድጋሚ አትገፏትም። ድጋሚ ለሶስተኛ ልቧን አታደሙትም። ዴ ሲያዩት ያላማረ ሲበሉ ቅር ይላል አለ። ምን ነው እጅ ምን ነው ምን ነው እንደዚህ ምንድን ነው እንደዚህ የምትሆኑት እናንተ? እኔ እኮ ወንዶቹ ናቸው ደግሞ የሚገርሙ። ከእሷ ህይወት ውጣ ውጣ ሂድ፣ ጭራሽ እሷ ጋር እንዳትሰራ እንገልሃለን፣ ዛቻው፣ comment ኡ፣ ማስፈራሪያው ምኑ ምን ማለት ነው? Voice ሁሉ እኮ ሳይቀር ነው የሚያደርጉት። መጻፍ የማይችሉ voice ያደርጋሉ። መጻፍ የማይችሉት comment ማንበብ የማይችሉት ኧረ ተባለ እንዴ! ከትክታችሁ ከትክታችሁ ከአደማችሁ በኋላ ቆስቁሳችሁ ቆስቁሳችሁ እንጨታችሁን አጋግማችሁ አመድ ካረጋችሁ በኋላ ልጅቱ ድጋሚ ከሰው ጋር ከሌላ ሰው ጋር እንዳትሰራ። አህመድ ታዲያ ከሌላ ሰው ጋር ሲሰራ ለምን አትምጣ ባላችሁት? እናንተ አጣሌ ነገ ጠዋት አህመድ ጋርም ትመጣለች። የምታፍሩበት እናንተ ናችሁ። እኔ ጎጃም ሚዲያ ግን አንድ ነገር አላልኩም። እናንተ ያፈራችሁ ውርዴታሞች፣ ከዚህ በፊትም ብዙ ነገር ስትሉ የነበራችሁ ድጋሚ መጥተው አንገታችሁን አስደፍታችኋል። አሁንም ነገ ጠዋት ይመጣሉ ተስተካክለው። ያፈራችሁ ፍረቶች ላሐውለ ወላ ቁወተ ኢላ ቢላህ። ሙቤ ከአህመድ ጋር ሰርቶ አያውቅም እንዴ? ወንድማችሁ አይደለም? ምን ልታደርጉት? የፍቅር ባልደረባ ሆኖ ነው አሁን ፈኪና እሱ የስራ ባልደረቦች ናቸው። ምን ችግር አለው ቢሰሩ? ምናልባት የወደስ ጥያቄ ሊሆን ይችላል። የ family ጥያቄ ሊሆን ይችላል። የቤተሰብ ጥያቄ ሊሆን ይችላል። እሺ ተባብለው ተቀብለው የወደንስን አናሳፍርም፣ እሺ እንሰራለን እንመጣለን ብለው ነው የመጡት። ቻናሉ ሞተ ተቀበረ፣ እስኪ እንቀሳቀስ ተብሎ ነው እንዳሰራ ልጅቱ እዛ ጋር ስትሰራ አትሰሪም። ከዚህ በፊት የኢሳም ጋር መታ እንዴት ኢሳም ጋር መተሽ ታንቀን እንሞታለን አሉ ታወች። እሱ መስራት እየፈለገ እየለመነ እየለመናት እሱ ነይ ነይ እንስራ አንድ ላይ እኔም ልምጣ።
አሁን ደግሞ ለምን ሙቤ ጋ ለምን ትሰሪያለሽ? እንሞታለን። እኔ እኮ ወንዶቹ ናችሁ ደግሞ የምትገርመው ጥንብ አንሳ ሁሉ ጥንብ አንሳዎች። ታዲያ ከቻላችሁ ለምን አህመድ ጋር አስታርቃችሁ ወንድ ከሆናችሁ ለምን አታመጡም? ታዲያ እሱንም እሷንም ተው ብላችሁ ለምን አታመጡም? ጀግና ከሆናችሁ ታዲያ፣ ጠንካራ ከሆናችሁ ታዲያ ለምን ደዋውላችሁ አገናኝታችሁ ሁለታችሁን ባንድ አታመጡ? ንገሩኝ ባይ ሁሉ ማለት ነው። ኧረ ቢስሚላ፣ ኧረ ቢስሚላ፣ ምን አይነት ጉዶኞች ናችሁ? ወደ የት ትሄድ ይችል? ወደ የት ትደበቅ? ወደ የት ትሄድ? ቆንጆ ሰው እኮ ለሰፈርም እኮ አስቸጋሪ እኮ ነው። ለሰፈር ራሱ ወጥታችሁ መግባት፣ ትምህርት ቤት ሄዳችሁ መምጣት አትችሉም እኮ። ቁርአን ቤት ሄዳችሁ መምጣት አትችሉም። ወይ ትጠለፋላችሁ፣ ወይ ጠባቂያችሁ ይበዛል፣ መንገድ የሚያደባችሁ ሰው ይበዛል። ወይ እጃችሁን ይዞ ለመሄድ ወይ ጠልፎ ለመሄድ እኮ ችግር እኮ ነው። ቆንጆ ሰው እኮ ይህች ልጅ ቆንጆ ስለሆነ ብቻ እናገብግብና እንጣላት። ካገኘችና ከተለወጠ ጨርሳ ምርጥ ትሆናለች፣ ቆንጆ ትሆናለች። አለባበሷም ምኗም አይኗ ምናምን ማሻአላ ተባረካል። በጣም ስለምታምር ቆንጆ ስለሆነች እኛን ትደመስሰናለች። አሁን ከትክተን መጣል አለብን ቶሎ ብለን ተሰብስበን። አይ አይ ይህች ሀገር ምን አይነት ጥንባንሳ ፈጠረች መሰላችሁ? ጥሩ ሰው እንደው አትደግበት የተባለ ሀገር፣ ጥሩ ሰው አይውጣብሽ የተባለ፣ መጥፎ ሰዎች ይኑሩ 666 እንደው ወደፊት ይሄዱ የተባለ ሀገር ሆነ። በጣም ያስጠላ። ሰዎቹም የቆሸሹ አገሩም የቆሸሸ ምን አይነት ጉድ ነው? አሁን በዚች ልጅ እንደዚህ ትረማመዳላችሁ፣ በዚች ልጅ ትሳለቃላችሁ። በዚች ወጣት ልጅ ገና ብዙ ነገር በሚጠብቃት ልጅ እንደዚህ ትሆኑ ነበረ። ምን አይነት የቆሸሸ አንደበት ነው ያላችሁ? ምን አይነት የጎደፈ አመለካከት ነው ያላችሁ? የወደቀ የሰው ላይ ከቻላችሁ ሁለታችሁን ማስማምታችሁ ማምጣት ነው ያለባችሁ። እነሱ እንዲሰሩ ከፈለጋችሁ መስዋዕትነት መክፈል አለባችሁ። ጉሮሯችሁን እስከሚያማችሁ ድረስ እንደኔ መጮህ አለባችሁ። ግን ደግሞ ይመጣሉ መስሏችሁ ነው እንጂ ግን ጦር እየወረወራችሁና ቀስት እየወረወራችሁ የሰው ልብ ባታ ደግሞ በጣም ጥሩ ነው። እንድትታዘባችሁ ማድረግም ጥሩ አይደለም። በዚህ ልክ ይቺ ወጣት ልጅ፣ ይቺ ሕፃን ልጅ፣ ጩጬ ልጅ እንድትታዘባችሁ ማድረግ፣ ተናግራ የማይወጣላት